ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮአችን የ PAWS ን airdrop በተለያዩ account ኦች ለሰራችሁ ወይንም ከአንድ በላይ በሆነ account የ PAWS ን airdrop ለሰራችሁ ሰዎች እንዴት አድርገን ከአንድ በላይ የሆነ account ን verify ማድረግ እንደምንችል ሙሉ ማብራሪያውን ይዘንላችሁ መጥተናል። በቅድሚያ እንደተለመደው ሁላችንም paws.community ብለን Chrome ላይ search እናደርጋለን። እንደምታዩት ይሄ የኔ search አድርጌዋለሁ። ስለዚህ verify ይለኛል። Verify ለማድረግ verify yourself የሚለውን በቅድሚያ አንድ ጊዜ click አደርገዋለሁ። ስለዚህ ለ multi account እዚህ ጋር ካሉት ከሶስቱ አማራጮች ውስጥ ቀላልና ፈጣን ሆኖ ያገኘሁት TON Wallet ነው። ስለዚህ ሁላችንም ከዚህ በፊት የ PAWS ን airdrop ስንሰራ እያንዳንዳችን የቴሌግራም wallet ኣችንን ወይንም የ Tonkeeper wallet ኣችንን connect አድርገናል። ስለዚህ connect ያደረግነውን wallet ቀጥታ TON Wallet የሚለውን በመንካት ወደዛ እንወስደዋለን ማለት ነው። ነገር ግን TON Wallet የሚለውን ከመንካቴ በፊት እኔ TON Wallet ውስጥ ወይንም የኔ Tonkeeper ውስጥ የተለያዩ wallet ኦች ስላሉ ወደ እነሱ በመሄድ connect ማድረግ የምፈልገውን wallet select አድርገዋለሁ። በእርጋታ ተከታተሉኝ። ሁላችሁም እንዲገባችሁ በእርጋታ ልትከታተሉ ይገባል። እንደምታዩት ወደ Tonkeeper app ውስጥ ገብቻለሁ። እንደምታዩት የኔ የ Tonkeeper app ከፍቶልኛል ማለት ነው። ስለዚህ እዚህ ጋር ከላይ እዚህ wallet ኧ ጋር አንድ ጊዜ click አደርገዋለሁ። እንደምታዩት ይሄ ሁሉ wallet ከቴሌግራም ላይ ያመጣሁት ነው። እዚህ ጋር ከ10 የሚበልጡ wallet ኦች አሉ። እዚህ ጋር ደግሞ የኔ የ PAWS multi account ኦች ቴሌግራፍ ላይ ያሉ፣ ለምሳሌ ያህል እዚህ ጋር 6 ቁጥር select ተደርጓል። ስለዚህ የኔን የ6 ቁጥር wallet ን ወደ Tonkeeper በመሄድ select አድርጓለሁ። እዚህ ውስጥ 6 ብዬ save አድርጌዋለሁ። ለሁላችሁም እንዲቀል የእናንተን የቴሌግራም wallet እዚህ Tonkeeper ላይ በማምጣት login ልትሉት ይገባል፣ ወይንም seed phrase በማስገባት እዚህ login ልትሉት ይገባል። እንደምታዩት እዚህ ጋር 6 ብዬ ስም ሰጥቼዋለሁ። እንደምታዩት 6 select ተደርጎ ተከፍቶልኛል ማለት ነው። ስለዚህ የስድስትን verify ለማድረግ ወደ PAWS website መጣለው። እዚህ ጋር እንደምታዩት ወደ PAWS website መጥቻለሁ። በመቀጠል የማደርገው ሶስተኛ ላይ TON Wallet የሚለውን click ማድረግ ነው። እሱን click ካደረግኩኝ በኋላ Tonkeeper ላይ ስለሆነ wallet ኡን የከፈትኩት Tonkeeper የምትለውን አንድ ጊዜ click አደርጋታለሁ። እንደምታዩት በተሳካ ሁኔታ ስድስትን connect ለማድረግ መጥቷል ማለት ነው። ስለዚህ verify ለማድረግ የግድ connect የምትለዋን ልነካ ይገባል። Connect የሚለውን አንድ ጊዜ ነካዋለሁ። እንደምታዩት በተሳካ ሁኔታ connect አድርጎ አርሞታል። ስለዚህ automatically ወደ website ኡ ይመለሳል ማለት ነው። Connect ካላችሁት በኋላ automatically ወደ website ኡ እስኪመለስ ድረስ ልትጠብቁት ይገባል። እንደምታዩት የ account 6 የ PAWS account በተሳካ ሁኔታ ወደ website መጥቶልኛል ማለት ነው። እንደምታዩት wallet ኡ connect እንዳለ ነው ያለው። ስለዚህ verify ለማድረግ እዚች ጋር ያለችውን ሶስቷን መስመር እንነካታለን። ከዚህ በፊት እንዳየነው claim የሚለውን እንነካዋለን። እንደምታዩት captcha ው እዚህ ጋር አልታረመም activity checker ኡ። ስለዚህ እሱን check ለማድረግ አንድ ጊዜ ቀስቷ ጋር click እናደርገዋለን። እዚህ ጋር captcha ውን እስኪያመጣላችሁ ድረስ የኔትወርክ ጉዳይ ስለሆነ ጥቂት ልትጠብቁት ይገባል። እንደምታዩት መጥቶልኛል። ስለዚህ I'm not robot የሚለው ጋር click አድርጌ verify አድርገዋለሁ። ስለዚህ ጥያቄ አቅርቦልኛል። ስለዚህ ይሄንን ለመፍታት cars ብሎኛል። ስለዚህ cars ኦችን select አደርጋለሁ። በመቀጠል verify የሚለውን መንካት ነው። በመቀጠል ደግሞ fire hydrant ብሎ ጠይቆኛል። ስለዚህ fire hydrant ን እዚህ ውስጥ ነካለታለሁ። እንደምታዩት አንድ፣ ሁለት፣ ሶስት። በዚህ መልኩ በተሳካ ሁኔታ verify ማድረግ ችያለሁ ማለት ነው። ከዚህ በመቀጠል አንድ ደግሞ ሌላ account verify እናደርጋለን። እንደምታዩት በተሳካ ሁኔታ አራቱንም አርሞልኛል። Back እለዋለሁ። ስለዚህ dashboard ላይ በመመለስ ራሱ account መሆኑን እዚህ ጋር ላረጋግጥላችሁ። እንደምታዩት account 6 በዚህ መልኩ verify ሆኗል ማለት ነው። ከዚህ በመቀጠል አንድ ሌላ account verify እናደርጋለን። ያንን ሌላ account verify ለማድረግ ለምሳሌ ያህል እዚህ ጋር ቴሌግራፍ ላይ እዚህ ጋር ብዙ account ኦች አሉ። እንደምታዩት 6 ካለ በኋላ 7፣ 8 ብሎ እዚህ ጋር 9 ይላል። ስለዚህ 9ን በመቀጠል 9ን verify አድርጌ ላሳያችሁ። 9ን verify ለማድረግ በቅድሚያ ወደ Tonkeeper ነው የምንሄደው። ወደ Tonkeeper ከመጣን በኋላ Tonkeeper ላይ የ account 6 wallet ነው login ተብሎ ያለው። ስለዚህ የ9ን select እናደርገዋለን። እዚች ጋር 6 የምትለዋን ነክተን የ account 9ን login እንለዋለን ማለት ነው። ወይንም select እናደርገዋለን። 9ን እንፈልግ እዚህ ውስጥ። እንደምታዩት እዚህ ጋር 9ን 9 ቁጥር ብዬ select አድርጌዋለሁ። እንደምታዩት 9 እዚህ ጋር ተከፍቷል። ስለዚህ የ9ን verify ለማድረግ 9 ላይ select እንዳደረግን ከዚህ በመውጣት ወደ Chrome ነው የምንሄደው። Chrome ላይ ከሄድን በኋላ ምንድን ነው የምናደርገው? እዚህ ጋር የ6 ነው ተከፍቶ ያለው። ስለዚህ ይሄንን back ብለን ወጥተን እንደገና ብንሞክርም ራሱን ነው የሚከፍትልን። ስለዚህ አዲስ verify የሚል የ Paws website እንዲመጣልን ከዚህ በመውጣት ወደ setting እንሄዳለን። በጣም ረጋ ብዬ ለማስረዳት እየሞከርኩኝ ነው እንዳይወሳሰብባችሁ። ስለዚህ setting ላይ እንመጣለን። Setting ላይ ከገባን በኋላ app ወደሚለው ነው የምንሄደው። እንደምታዩት app ጋር መጥቻለሁ። App ላይ ከገባን በኋላ የ Paws website አሁን login የተደረገው የ Paws website እንዲጠፋልን Chrome ላይ እንመጣለን። እኔ search እያደረግኩ ያለሁት Chrome ላይ ስለሆነ Chrome ላይ በመግባት ያንን data clear አደርገዋለሁ ወይንም delete አደርገዋለሁ። እንደምታዩት Chrome ላይ መጥቻለሁ። Chrome ላይ ከገባው በኋላ Chrome ን እከፍተውና እዚህ ጋር የማጸዳው ነገር storage ነው። Storage የሚለውን ነካና ያለውን data clear አደርጋለሁ ማለት ነው። Storage የሚለው ጋር ከመጣችሁ በኋላ clear data የምትለውን አንድ ጊዜ ትነካላችሁ። በመቀጠል clear all data የሚለውን እነካዋለን። ስለዚህ delete እንዲያደርግ okay እለዋለሁ። እንደምታዩት በተሳካ ሁኔታ delete ሆኗል ማለት ነው። ስለዚህ ወደ Chrome እንመለስና እንደገና እንደ አዲስ እንመጣለን። እንደምታዩት Chrome ላይ በተሳካ ሁኔታ እየገባው እገኛለሁ። የ multi account ጉዳይ ስለሆነ website ሲሆን ትንሽ የተወሳሰበ ነው። ለዛ የግድ ይሄን ማብራራት ተገድጃለሁ ማለት ነው። እዚህ ጋር እንደምታዩት የ Chrome website በአዲስ መልኩ መጥቶልኛል። ስለዚህ እንደ አዲስ Chrome ላይ ለመቀጠል በኢሜይል መጠቀም ስለማልፈልግ እዚህ ጋር use without an account የሚለውን click አደርገዋለሁ። ከፈለጋችሁ እናንተ በ account መቀጠል ትችላላችሁ። እኔ ስለማልፈልግ use without an account የሚለውን አንድ ጊዜ click አደርገዋለሁ። በመቀጠል got it እለዋለሁ። እንደምታዩት በተሳካ ሁኔታ search bar ኡ መጥቶልኛል። ስለዚህ እዚህ ጋር click አድርገውና እንደቀድሙ የ Paws website ን search አደርጋለሁ። Paws.community ቅርብ ሰዓት search ስላደረግኩት እዚህ ጋር አለ። community/app የሚለውን አንድ ጊዜ click አደርገዋለሁ። እንደምታዩት በተሳካ ሁኔታ እየከፈተልኝ ይገኛል። እዚህ ጋር ብዙ የተወሳሰበ ነገር የለውም። Paws እንደ አዲስ እንዲከፍትላችሁ ወይም እንደ አዲስ connect ማድረግ እንድትችሉ እንዲፈቅድላችሁ ልክ አንዱን verify አድርጋችሁ ከጨረሳችሁ በኋላ ወይንም አራተኛውን አሳርማችሁ ከጨረሳችሁ በኋላ አሁን እንዳደረግኩት ወደ setting በመግባት app የሚለውን ትነካላችሁ። በመቀጠል Chrome ላይ ያለውን data clear ማድረግ ነው። እንደምታዩት እንደ አዲስ verify yourself ብሎ መጥቶልኛል። Verify የሚለውን አንድ ጊዜ click አድርጓለሁ። በቅድሚያ እንዳሳየዋችሁ Tonkeeper ላይ ሄጄ 6 ቁጥር የሚለውን wallet ወደ 9 ቁጥር ቀይሮ ያለው፣ ምክንያቱም አሁን verify የምናደርገው የ9 ቁጥር ስለሆነ ወይንም የ account 9ን ስለሆነ፣ ስለዚህ TON wallet የሚለውን click አደርገዋለሁ። TON wallet የሚለውን click ካደረግኩት በኋላ እንደ ቅድሙ Tonkeeper ን እመርጠዋለሁ። ይቅርታ፣ Tonkeeper ን እመርጠዋለሁ። እንደምታዩት ከ account 9 ጋር የ Paws website ን ላገናኝ ወይ እያለኝ ነው። ስለዚህ እንዲያገናኝልኝ connect wallet የሚለውን እነካዋለሁ። እንደምታዩት በተሳካ ሁኔታ connect ማድረጉን done ብሎ አረጋግጦልኛል። Automatically ወደ website ኡ እንዲመለሳል ማለት ነው።
እንደምታዩት account 9 በተሳካ ሁኔታ እዚህ ጋር መጥቷል ማለት ነው። እንደምታዩት point ኡም የተለያየ ነው። ያ ወደ 300 ሺህ አካባቢ ነበረ፣ ይሄ ወደ 460 ሺህ ነው። ስለዚህ ይሄንን verify ለማድረግ ከላይ ሶስቷን መስመር click እናደርጋታለን። በመቀጠል claim የሚለውን መንካት ነው። እንደምታዩት እዚህ ጋር verified አልሆነም። ስለዚህ activity checker ኡን በመንካት captcha ውን solve እናደርጋለን ማለት ነው። Activity check ጋር ቀስቷን click። ቅድም እንደነገርኳችሁ ቀስቷን ከነካችሁ በኋላ captcha ው ራሱ እስኪከፍት ድረስ ልትጠብቁት ይገባል። ምክንያቱም የ connection ጉዳይ ሊሆን ስለሚችል እስኪከፍትላችሁ ወይንም እስኪያበራላችሁ ድረስ ልትጠብቁት ይገባል። እንደምታዩት በተሳካ ሁኔታ አብርቶልኛል። ስለዚህ I am not robot ብዬ እሷ ጋር click አደርጋለሁ። እንደምታዩት እዚህ ጋር solve እንዳደረግ የጠየቀኝ motorcycles ነው ያለኝ። ስለዚህ እዚህ ጋር ነካለሁ ያሉትን ሞተር ሳይክሎች። Verify የሚለውን ነካዋለሁ። እሺ፣ በድጋሚ cars ብሎ ጠይቆኛል። ሶስት cars select አድርጌያለሁ። Verify ልበለው። እንደምታዩት በተሳካ ሁኔታ verified አድርጌያለሁ ማለት ነው። Activity checker አራተኛ ላይ ያለው ታርሞልኛል። Next እለዋለሁ። እንደምታዩት back ብዬ ወደ ራሱ dashboard በመሄድ ላሳያችሁ። Dashboard የሚለውን ነካዋለሁ። እንደምታዩት 9 ቁጥር በዚህ መልኩ በተሳካ ሁኔታ verified ሆኗል ማለት ነው። እንደዚህ እያደረጋችሁ ያላችሁን ሁሉንም የ multi account ኦች verified ማድረግ ትችላላችሁ ማለት ነው። Process ኡ በጣም ቀላል ነው። በቅድሚያ የእናንተን connect ያደረጋችሁትን የቴሌግራም wallet ወይንም የቶን wallet እዚህ Tonkeeper ላይ በማምጣት login ማለት ነው። በመቀጠል የ PAWS website ን Chrome ላይ search ማድረግ ነው። ከዛን verify ማድረግ ነው። ወደ ቀጣዩ ለመሄድ ደግሞ ወደ setting ውስጥ በመምጣት የእናንተን የ Chrome data clear ማድረግ ነው ወይንም delete ማድረግ ነው። ይህንን በማድረግ በቀላል ሁኔታ የእናንተን የ PAWS multi account verified ማድረግ ትችላላችሁ ማለት ነው። ይሄ የአብዛኞቻችሁ ጥያቄ ስለሆነ በቀላል መንገድ በዚህ ቪዲዮ አቅርቤላችኋለሁ። የቴሌግራም ቻናላችን Mind Airdrop ይባላል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህ ቪዲዮ ከተመቻችሁና ከተጠቀማችሁበት ይህንን channel subscribe ማድረግ አይረሳ። የቴሌግራም ቻናላችንን link በዚህ ቪዲዮ የመጀመሪያ comment ላይ የምናስቀምጥላችሁ ይሆናል። እዛ ጋር በመቀላቀል የተለያዩ ጥያቄዎችን ልታነሱልን ትችላላችሁ። ለዛሬ ያዘጋጀንላችሁ ቪዲዮ በዚህ አብቅቷል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።